ጠጣሩ ልቤ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን ውስጤን ሰበረ። ተረትቻለሁ፣ ተሸንፊያለሁ፣ ኢየሱስ ላንተ እጅ ሰጥቻለሁ፣ ዛሬ በፍቅር ተማርኪያለሁ።
እኔ ብዙ ነገር ያሳልፋለሁ፣ ግን በመጀመሪያ mother ን እና father ን በጣም ይቅርታ ማለት እፈልጋለሁ። እኔ ከልጅነት ጀምሬ በጣም ነው የጎዳኋቸው። በእኔ ምክንያት ተሰድቧል። Father ን በየትምህርት ቤቱ እያንገላተው፣ mother ን በቤት እያሳመምኳት ምናምን በጣም ይቅርታ። ኢታና አባ baay'een sin jaalladha, dhiifama, dhiifama guddaa እና ማለት ነው በጣም በቃ ማለት ህይወቴ ደግሞ በሱስ የተሞላ ነው። እቅማለሁ፣ አጭሳለሁ፣ እቃ እጠቀማለሁ፣ ጨብሲ ይወጣሉ፣ ማላደርገው ነገር የለም በአጠቃላይ ማለት ነው። ግቢ እያለሁ አምቦ ዩኒቨርሲቲ ተማሪ ነኝ። ልጆች እቃ ከኔ ነው የሚቀበሉ፣ እኔ ነኝ የምከርትስላቸው ምናምን።
የምትከረትሰው ክርታሱን?
እቃውን።
እቃውን ከርትሰህ ትሰጣቸዋለህ። እሺ፣ ከየት ነው ይዘላቸው የምትሄደው?
እዚህ ከሻሸመኔ ምናምን ሲሄድ።
ወደ ግቢ ስትሄድ ከሻሸመኔ ጭነህላቸው ለሚቀጥለው አዲስ ዓመት ይዘላቸው ትገባለህ።
አዎ፣ ነበር እንደዛ፣ እንደዛ ነበር። አዎ።
ምን ነበር?
እንደዛ ነበር። ምቅም እንደማጭስ ምናምን ማንም አያውቅኝም ነበር። ተደብቄ ነው የማደርገው።
ከቤት ለመቃም ብለህ ሰርቀህ ታውቃለህ?
አዎ፣ ሰርቄ አውቃለሁ። እና በቃ ጌታ የተመሰገነ ይሁን። ከእንግዲህ እቀየራለሁ ምናምን፣ ቤተሰቦቼንም አስደስታቸዋለሁ። ቤተ ክርስቲያንም ወደ church እመለሳለሁ። ግቢ እንዲህ የምታውቁኝም ተቀይሬያለሁ። የድሮ ኤባ አይደለሁም፣ አዲስ ሰው ነኝ፣ አዲስ ፍጥረት በጌታ። ኢታና አባ baay'een sin jaalladha, dhiifama, dhiifama guddaa.
ጠጣሩ ልቤ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን ውስጤን ሰበረ። ተረትቻለሁ፣ ተሸንፊያለሁ፣ ኢየሱስ ላንተ እጅ ሰጥቻለሁ፣ ዛሬ በፍቅር ተማርኪያለሁ። ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን ውስጤን ሰበረ። ተረትቻለሁ፣ ተሸንፊያለሁ፣ ኢየሱስ ላንተ እጅ ሰጥቻለሁ፣ ዛሬ በፍቅር ተማርኪያለሁ።
እኔ እናቴን እና አባቴን እንደምወዳችሁ በዚህ አጋጣሚ እነግራችኋለሁ። እንደምወዳችሁ ነው የምነግራችሁ። ነገር ግን ከእናትም ከአባትም በላይ ደግሞ ከልጅነቴ ጀምሮ ያሳደጋችሁኝ የተንከባከባችሁኝ አያቶቼ ናችሁ። ከህፃንነቴ ጀምሮ በአያቶቼ እጅ ነው ያደግኩት። ስለዚህ አያቴ ይቅርታ ልጠይቅሽ እፈልጋለሁ። ወንድ አያቴ፣ ሴት አያቴ፣ አድዬ እቴቴ ነው የምላችሁ። አድዬና እቴቴ ይቅርታ ልጠይቃችሁ እፈልጋለሁ። የእናንተ ህመም ዳዲ፣ አንተ ደም ግፊት በመድኃኒት አይደለም የሚድነው። ነገር ግን እኔ ከዚህ በኋላ ላስደስትህ በተከበርክበት ሀገር አዋርጄሃለሁ። በየመንገድ ዳሩ፣ በየክለቡ፣ በየሺሻ ቤቱ የአንተ ልጅ እየተባለ ነው ስም የሚጠራው። ብዙ ጊዜ ስትነግረኝም አልሰማሁህ። ጭራሽ ተርዚኖ ጥሬ ነው ቤት ድረስ ገብቼ ያሳዘንኩ። ይቅርታ ይቅርታ እልሃለሁ። በጣም ነው የምወድህ አያቴ፣ በጣም ነው የምወድሽ አንቺ። ከዚህ በፊት 2009 መጥቼ ነበረ እዚህ። ዮኒ አንተንም በጣም ነው ይቅርታ የምጠይቅ እና እዚህ ከመጣሁኝ በኋላ ግን አንተ በቃ የትም ሄደህ አትለወጥም። ብዙዎቹ ዮኒ ጋ ሄደው ተለውጠው ይመጣሉ፣ አንተ ምናምን ነገር እባል ነበረ ቤትም። እና እኔም ከነሱ ጋር ተከራክሬ ነው በዚህ አመት ስመጣ በቃ አንድ የሆነ company የሰራው የሆነ እቃ እንትን guarantee አለው እና ያ እቃ ከተበላሸ እዛ company ሄዶ ሙሉ spare part ኡ መቀየር ይችላል ብዬ ነው ከ mother ና ከ father ጋር ተከራክሬ የመጣሁት። ስለዚህ እኔ አሁን ሰማው አልተማርኩም አይደለም፣ ህይወቴን የተሰራው መስማት መማር አይደለም። እኔ በህይወቴ ምሬት የለብኝም፣ ተስፋ መቁረጥ የለብኝም።
አስመሳይ ነኝ፣ አስመሳይ ነኝ፣ አስመሳይነት ነው ያለብኝ። ስለዚህ ምሬት ቢኖርብኝ እንዳለብኝም አላቅም። እስከዛ ድረስ ነው አስመሳይነቴ። ተስፋ ብቆርጥ ራሱ እንደቆረጥኩ አላቅም። እና በጣም በማስመሰል አለው እያልኩኝ የለው። ስለዚህ በዚህ አጋጣሚ ስቱዲዮ ውስጥ ያላችሁ ጀለሶቼ፣ እዛ ስቱዲዮ ውስጥ ያላችሁ ሁላ ይቅርታ፣ እንደገና ደግሞ እንድትመለሱ እፈልጋለሁ እና ይቅርታ ነው የምላችሁ እናንተም ሁሉ ማለት ነው። ስለዚህ ከ church ም ያወጣችሁ ይቅርታ፣ በጣም በጣም ይቅርታ። የቤተ ክርስቲያን ሽማግሌዎች፣ አገልጋዮች ሳሚ ያለ ስትሉ እኔ አልነበርኩም። እንደውም ያሉትንም ይዤ እየወጣው ነበረ። ብዙዎችን ከትቤ ያሉ እዚህ ጋር በሱስ። ስለዚህ በጣም ይቅርታ አድርጉልኝ። ከዚህ በኋላ ደግሞ በቤተ ክርስቲያን ውስጥ ሆኜ ገብቼ ይህንን ደግሞ እንደገና እንደምታደስና እንደማደስ መለወጤን ደግሞ ዝም ብዬ አቁሜ ሳይሆን በመለወጥ መለወጤን አሳያለሁ። ያ
ብሰጠው አይቆጨኝም። በመስቀል ላይ ሞቶ ራሱን ለሰጠኝ አዋርዳለሁ ሁለንተናዬን ለሱ፣ ዳግም ወዶኛልና ኢየሱስ ንጉሱ። የፍቅር ትርጉም በሉት እስኪ። የፍቅር ትርጉም የገባው ኧረ ማነው የሚገልጸው? የአፍቃሪ ትርጉም አንዱ እሱ ኢየሱስ ያራራል ለነፍሱ። የፍቅር ትርጉም የገባው የሚገልጸው አንዱ እሱ ኢየሱስ ያራራል ለነፍሱ።
መስሎኝ በምድሩ ሰላምና እርካታ ከአንዱ ተጋብቼን አንደኛውን ስፈታ አይቶ መባከኔን በእርግጥ አዝኖልኛል። በአፉ ቃል እፎይታ ወደ ቤቴ ገብቷል።
ለምን ወጣ እዚህ ጋር?
ያው ከእግዚአብሔር ጋር ልታረቅ።
ሱስ በስንት ዓመት ጀመርክ?
High school እያለሁ 11ኛ ክፍል ላይ የሆነ ነገር ሲፈጠር መደበቂያ አድርጌ ወሰንኩኝ እና የሆነ ነገር ሲሆን class ምናምን ነገር የሆነ fail ሳረግ ሰፈር ነው የምውለው። ከ normal ጓደኞቼ ጋርም በዛ ሰዓት ከኔ ጋር የነበሩት አልጀመሩም፣ እኔ ብቻ ነበር የጀመርኩትኝ። እና የኛ ሰፈር ልጆች ደግሞ ትንሽ በእኔ እድሜ ስለሚበልጡ እነሱ already ጀምረዋል። እና እነሱ ጋር ሲሄድ ሁሉንም ጨርሰው ነው የጠበቁኝ። በቃ የሚያስተምረኝም የሚያሳየኝም ስለ ሱሱ ስላገኘው ከ normal ጓደኞቼ ተፋትቼ ከእነሱ ጋር መዋል ጀመርኩኝ። ከዛ through time በቃ እንደዚህ ያዳበርኩ መጣው። በጣም የባሰብኝ ግቢ ልሄድ ስል በጣም የኛ ግቢ ዘግይቶ ነበር የጠራን እና የዛኔ 3 ወር ተቀምጬ ነበረ። አሰላን የጨረስኩት 12ኛ ክፍል።
አሰላ ላይ የጠመደ ወጥመድ በኢየሱስ ስም የተመታ ይሁን። እሺ።
የዛኔ 3 ወር ስቀመጥ ቤቴ በእርግጠኝነት ቁጥር ነበር የምቅምበትን ቀን ማለት ነው። እና ከ90 ቀኑ 87 ቀኑን ቅሜበታለሁ። የዛኔ ነው ራሴን የታዘብኩት እና ሱሰኛ እንደሆንኩ አድርጌ ያመንኩት ራሱ የዛኔ ነው። እና ከዛ በኋላ ወደ ግቢም ገባው፣ ማንም የሚከለክለኝ የለም። የዛም የተዋወቅኳቸው ጓደኞች ነበሩ፣ እነሱም እንደዚህ እንትን ይላሉ። እና አንዳንዴ ደግሞ ቅድመ አያቴ ነበሩ ድሮ ሁሌ የሚመርቁኝ። ድሮ ሕፃን እያለሁ ከሰው ጋር አልግባባም፣ የሰው ፍቅር ይስጥ ይሉኛል ሁሌ ማለት ነው። እና ግቢ ከገባው በኋላ ደግሞ ፍቅር የሰጠኝ የሱሰኛ ሰው ፍቅር ነበር። እንደዚሁ ዝም ብለው ለምን እንደሆነ አላቅም፣ ጠዋት ከተኛሁበት 3 ሰዓት ላይ ደውለው ና ዛሬ ጫት በነፃ ነው ና ቃም ይሉኛል። Class ሄዳለሁ፣ አንኳኩቼ ካልተከፈተልኝ አስተማሪ አለ ምንም ወደ ጫት ቤት ሄዳለሁ፣ እዛው ውላለሁ። በቃ እንደዛ ማለት ነው። እናቴ አታቅም፣ ሁሌ ዋሻታለሁ። እዚህ ራሱ የመምጣት መንስኤ የሆነ ቀን ሞቅ ብሎኝ ነው። ስትደውል ሁሌ እሷን ማስደሰት እፈልጋለሁ፣ ግን በምን እንደማስደስታት ስለማቅ የሆነ ቀን ሞቅ ብሎኝ ጠጥቼ እንደውም ደስ የሚልሽ ከሆነ መልካም ወጣት ሄዳሉ አልኳት፣ በስካር መንፈስ ማለት ነው። አባቴን ደግሞ በጣም ይቅርታ መጠየቅ የምፈልገው እንደ አባት ራሱ አላየውም።
ከተወሰነ ጊዜ በኋላ even የሆነ ነገር ሳረግ ራሱ ቤት ውስጥ የእሱን ፍቃድ አልፈልግም። እሺም አለም እምቢም አለ የራሱ ጉዳይ። እናቴ ከፈቀደች ግን የፈለግኩትን ነገር አደርጋለሁ። ይህንን ነገር በማድረጌ በጣም ይቅርታ ጠይቀዋለሁ። ግርማ አባ ነው ምለው። አባ በጣም ይቅርታ። ሁለተኛ ከዚህ በኋላ አንተ ለእኔ አንደኛ፣ ከእግዚአብሔር በታች አንደኛ አባቴ ነህ። በጣም ወድሃለሁ።
መስሎኝ